ሁለተኛ ነገሥት ምዕራፍ 6 ላይ ከቁጥር 8 ያለውን ጀምሮ፣ እስኪ ከቁጥር 8 ጀምሮ ያለውን አንብብልኝ። ከዛ ካማሽ የሚፈልገው አንድ target ያደረኩበት አንድ ቦታ አለ። እሱ እስከሚደርስ ከስር መሰረት ልጀምር ብዬ ነው። እንደው ለራሳችሁ እንዲህ በሉት፣ ከዛሬ ከዚህ ሰዓት በኋላ በሉት፣ የኔ ጉዳይ በሉት ጨምረዋል። ድገሙ፣ ግድ የለም ጨምረዋል በል። እንደ ጨመረ ማን ነው የሚያውቀው? ይኸውልህ ብቻዬን ሆነ ብዙውን ትመተዋለህ። ብቻዬን ሆነ ይኸውልህ ከአምላክ ጋር ብዙዎችን ይኸውልህ ያው ያንበረከከውን ታንበረክከዋለህ። ምን ይላል ቁጥር 8 ላይ?
በጌታ ስም አነበዋለሁ።
እንደዛ ነው ያለችው። እሺ።
የሶርያም ንጉሥ ከእስራኤል ጋር ይዋጋ ነበር።
የሶርያም ንጉሥ ከእስራኤል ጋር ይዋጋ ነበር። የሚዋጋ እየተዋጋ ይኸው ሊገልሽ የሚፈልግ እያለ ያንቺ ነገር ጨምረዋል። አንድ ሰው የኔ ነገር ጨምረዋል በልባ ጃማ ዛካያ ፕራዚዮ ለቦንታ። ከዛ በኋላ ምን ይላል? ከእስራኤል ጋር የእስራኤል ንጉሥ ከሶሪያ ንጉሥ ጋር ውጊያ ተጀመረ። የአንተና ጠላቶች እየተዋጋችሁ ያላችሁት ጉዳይ በአምላካችሁ አሸናፊነት ይጠናቀቃል። ሲጠናቀቅ ዛሬ ውጊያ ሜዳ ላይ የገባችሁ፣ ግራ የተጋባችሁ፣ አምላክ ይፈርድልኛል እያላችሁ ያላችሁ፣ እኔ አምላክ በፍርዱ በፍርድ ማለት ነው። እኔ አላውቅም። ለአንድ ሰው ዛሬ ቅን ፍርድ ይፈረድለታል። እንደዚህ ነው የሚሆነው። እንደዚህ ነው የሚሆነው። እሺ፣ ከዛስ?
ከባሪያዎቹም ጋር ተማክሮ በዚህ ተደብቀን እንሰፍራለን አለ።
አያችሁት? ምስጢር የሆነው የተደበቀው ነገር ይዞ ልንዋጋ ስንወጣ እንደምናሸንፍ እናውቃለን፣ ወይም እንደማናሸንፍ እናውቃለን። እነሱን ማሸነፍ የምንችለው ተደብቀን ሲመጡ ስናጠቃ ነው አሉ። ዛሬ የተደበቀ አይደለም፣ የተሰወረም ጭምር ይጋለጣል።
አሜን።
ከዛ ምን አለ?
የእግዚአብሔርም ሰው ሶርያውያኑም በዚያ ተደብቀዋልና በዚያ ስፍራ እንዳታልፍ ተጠንቀቅ ብሎ።
አያችሁት? ነቢይ ባለበት ሀገር ላይ የትኛውም ምስጢር አይሰራም። እስኪ ሁሉም ሰው እጁን ከፍ አድርግልኝ። በኢየሱስ ስም የተሰወረውን ማየት የምትችልበት አይኖች ይከፈት።
አሜን።
እዛ እንዲህ አለ፣ ለሀገሩ ንጉሥ እንዳለ ስማኝ፣ እነዛኞቹ ሊገሉን መጥተው ሰፍሯል፣ ተደብቋል። ስለዚህ በዚህ እንዳትሄድ በዛ ቆረጣ ግባና የምታረገውን አድርገው። ዛሬ ጠላቶቻችሁን እግዚአብሔር አጋልጦ ይሰጣል።
አሜን።
ከዛ ምን አለ?
ሶርያውያን በዚያ ተደብቀዋልና በዚያ ስፍራ እንዳታልፍ ተጠንቀቅ ብሎ ወደ እስራኤል ንጉሥ ላከ። የእስራኤልም ንጉሥ የእግዚአብሔር ሰው ወደ ነገረው ስፍራ ሰደደ። አንድ ጊዜም ሳይሆን ሁለት ጊዜም ሳይሆን በዚያን ራሱን አዳነ።
ስሙኝ አሁን እስቲ ዛሬ እንደ ነቢይ ትቀበሉኛላችሁ? ትሰሙኛላችሁ?
አሜን።
ዛሬ እንዲህ ብሎኛል ጌታ። ትናንት ያልቻልኩ ዛሬ እችላለሁ፣ ትናንት ያልገደልኩ ዛሬ እገላለሁ ብሎ ምስጢር አድርጎ የመጣውን እኔ ጌታ ተናግሮኛል። የተሻለ ስላለ አትሞትም።
አሜን።
ያና ያና እስቲ አልሞትም በል እባክህ። እዛ እንዲህ ነው ያለው። አንድ ጊዜ አይደለም፣ ሁለት ጊዜ አይደለም፣ ሶስት ጊዜ ከዛ በላይ ምስጢሩን ነገር በዛ እንዳታልፋል። እናስ ከዛስ?
የሶርያም ንጉሥ ልቡ ስለዚህ እጅግ ታወከ።
አያችሁት? ለመግደል ሙሉ ነገር ቢኤም አለው፣ መድፍ አለው፣ ሞርተር አለው፣ ሌላም አለው፣ ሌላም አለው። ያላቸውን ይዞ ሲመጡ ባላቸው ኮምፓስ ሁሉን ነገር ጨርሶ ሲመጡ እንዲህ አለ፣ አስመለጠው እግዚአብሔር። ከዛ በኋላ የሶሪያ ንጉሥ እንዲህ አለ፣ እኔ እንዴት እስከ ዛሬ አንድ ጊዜ እንኳን አልገደልኩም አለ። እንደ ጠላቶቻችሁ ሀሳብ ቢሆን ዛሬ አትደርሱም ነበር። እንደ አምላክ ምሕረት፣ እንደ አባታችን ምሕረት፣ እንደ ቸርነቱ ብዛት ሰው ሆኛለሁ።
አሜን።
ለዚህ ጌታ ጭብጨባ አለኝ የሚል አንድ ሰው አለ። ከዛ እንዲህ አለ፣ ይሄ ጉዳይ አስጨነቀው፣ ግራ አጋባው። ምን ይሆን? ምንድን ነው ምክንያቱ? የተሰወረው ነገር አለ ብለው ግራ ሲጋቡ አንድ ምስጢር አለ። እሺ፣ ከዛ ምን አለ? የፈለግኩትን ቦታ ደርሻለሁ።
ባሪያዎቹንም ጠርቶ
ጠራቸው ባሪያዎቹን።
ከእኛ ዘንድ ከእስራኤል ንጉሥ ጋር የተወዳጀ እንዳለ አትነግሩኝምን?
ከኔ ጋር ቁጭ ብሎ ወንበር ላይ አብሮ እየኖረ ከኔ ውስጠን ከኔ የሆነ ፕላኔን ወስደው ለእስራኤል ልጆች የሚያካፍል አንድ ምንድን ነው የሚባለው የከዳ ሰው አለ።
የከዳ ሰው አለ። ይሄም አገር ነው። ይሄም እኛን የከዳ ሰው አለ። ምስጢራችንን ወስዶ እናገር። ስለዚህ አንድም ቀን ድል ማድረግ አልቻልንም። እንደ ጠላት ሀሳብ ቢሆን ኖሮ እናንተ ዛሬ እዚህ ቁጭ ብላችሁ የጌታን ቃል ትሰሙ ነበር? ትችላላችሁ? እናንተ ልትችሉ ትችላላችሁ። እኔ ግን አልችልም። የአምላኬ ምሕረት በዝቶልኝ፣ አረ የአምላኬ ፍቅር በዝቶልኝ። ተበሳጨ። ማን ነው ምስጢሬን የሚያጋልጠው? ማን ነው እያሳበቀ ያለው? እዛ እርስ በራሳቸው በየጋንታ፣ በየብርጌድ፣ በየሻለቃ፣ በየቲም ሰበሰባቸው። ይህንን ሰው አውጡልኛል። ለምን እኛ ቂጣችን ይቃጠላል? ምስጢሩ ወዲህ ነው። ነገሩ ወዲህ ነው። እዚህ ነገሩ ወዲህ ነው በሉት እባካችሁ። በጌታ በኢየሱስ ስም ነገሩ ወዲህ ነው። አንተ እንደምትለው አይደለም። እና እንዴት ነው?
ከባሪያዎቹም አንዱ ጌታ ሆይ፣ እንዲህ እኮ አይደለም፣ ነገር ግን በእልፍኝ ውስጥ ሆነህ የምትናገረውን በእስራኤል ዘንድ ያለ ነቢይ ኤልሳዕ ለእስራኤል ንጉሥ ይነግረዋል አለ። እርሱም ልኬ አስይዘው ዘንድ ሄዳችሁ ወዴት እንደሆነ እዩ አለ። እርሱም እነሆ በዶታያን አለ ብለው ነገሩት።
አያችሁት? እንዲህ ነው ያለው። ኮምፓስ ይዞ ተራራ ላይ አይደለም፣ ጭፍራ ይዞ አይደለም፣ ሰራዊት ይዞ አይደለም። ብቻውን እልፍኝ ላይ ሆኖ እዚህ ምድር ላይ የምታደርገውን ነገር የሚያጋልጥ ወይም የሚገልጥ ነቢይ አለ። ስለዚህ ነገሩ እንዲህ አይደለም። ቅድሚያ እስራኤልን ከመምታት ነቢዩን መምታት አለብን። አረ የነቢዩ አምላክ ዛሬም ሕያው ነው።
አሜን።
Come on፣ የኔ አምላክ ሕያው ነው የሚል ጮ አሜን።
አሜን።
እንዲህ አለ፣ ነቢዩን አጥፈው፣ ነቢዩን ሂዱና ሰልሉት። በዶታ እልፍኝ ውስጥ ቁጭ ብለው እኛ ከተማ ላይ፣ እኛ ቤተ መንግስት ላይ፣ እኛ ብርጌድ ላይ፣ እኛ ሻለቃ ላይ ስንሰበሰብ ያውቀናል። ይሄ ሰውየው ካልተመታ እኛ መኖርም ማሸነፍም አንችልም። ሁሌ ድካም። ከዛ ምን አለ? ተናግሬ ጨረስኩ።
ወደዚያም ፈረሶችና ሰረገሎችን እጅግም ጭፍራ ሰደደ።
ወደዛ ወደ ማን? ወደ ንጉሱ ሳይሆን ወደ ነቢዩ። በኢየሱስ ስም ዘራፍ! እዚህ ሁሉም ሰው ዘራፍ! ሀገር ላይ የተቃጣው መከራ ሀገሩን ስላላሸነፈ ሀገሩን ቀጥ አድርጎ ያቆመ አንድ ነብይ አለ። በኢየሱስ ስም በአንቺ ምክንያት ሰፈር ድነዋል። በአንቺ ምክንያት ቤተሰቦች ድነዋል። እስቲ ሁሉም ሰው በእኔ ምክንያት በሉልኝ። የተሻለ ይዛማ አታለቅስም። የተሻለው ይዛማ አትወረስም። የተሻለውን ይዛማ ከዚህ በኋላ ደም እንባ አታፈስም። በኢየሱስ ማን ነው ያ የተሻለው ነገር የያዘው? በኢየሱስ አምላክ ዛሬ ይፈርድልሻል። ዘማታራብራ ሻካያ። እዛ እንዲህ አለ፣ ሂዱና ምን አድርጉት? ሰልሉት ብለው ሰራዊቱን ጭፍራውን ላከው ይላል። ከዛ ምን ሆነ?
በሌሊትም መጥተው ከተማይቱን ከበቡ።
አያችሁት? ይሄ ነቢይ ቀን ቀን ነው የማየው፣ ቀን ቀን ነው የሚተነብየው አሉና ሌሊት ደስ የሚል በሌሊት ላይ እንደመጡ አልመቱትም። ሰፈር ላይ ነው የሰፈሩት። አጠገቢ ላይ ይዞ ጠላታችሁ ዲያብሎስ የሚውጠውን ፈልገው እንደሚያገሳ አንበሳ በዙሪያችሁ ምን ይሆናል? አራ የዞረ ሁሉ አይገልም። ዛሬ የመዳን ዛጋማሻታያ። ከዛ በኋላ እንደ ጠላት እንደሚያገሳ አንበሳ እየዞረ ሲያድር ሰውየው እንዲህ ነው፣ አምላክ አለኝ እኔማ ጸሎቴን የሚሰማ እያለ እሱ ጎርደድ ይላል። እነሱ በዚህ ኮሽ ስል መጣብን፣ በዚህ ኮሽ ስል ሊያስገድለን ነው፣ በዚህ ኮሽ ስል እንዲህ ልንሆን ነው። አዎ አይቀርለትም። ዛሬ እንዲህ ይሆናል። በቅዳሜ የተዋጋው ዛሬ ሐሙስ ላይ ተዋርደዋል። ይኸውልህ ሰኞ የተቃጣብህ፣ ይኸው ሰኞ የተቃጣብህ፣ ማክሰኞ የተቃጣብህ፣ ኢሮብ የተቃጣብህ፣ ዛሬ የምስራች ሰበር ዜና አለኝ። አንተ የተሻለ አለ። ከዛ አንድ ነገር አለ። ከዛ በኋላ እንዲህ አለ፣ መጡ፣ በሌሊት መጡና ሰፈሩና ጉዳቸው ነው ዛሬ አንድ ሰው ከተንቀሳቀሰ እናያለን አሉ። አንድ ሰው ይህንን ሲናገር ራሳችሁ ሄዶ ህይወታችሁ ላይ ክተቱት። ራሳችሁን ወስዳችሁ እዛ ቁጭ አድርጉት። በሌሊት መጥቶ ሰፈሩ፣ ሰዎቹ በተኙበት። ዛሬ እንዲህ ነው የሚሆነው። ያባረረሽ፣ ያሳደደሽ፣ ሊገልሽ የፈለገ ሁሉ ዛሬ አያገኝሽም።
የእግዚአብሔር ሰው ሎሌ ማለዳ ተነስቶ በወጣ ጊዜ
የእግዚአብሔር ሰው የነቢዩ ኤልሳዕ ሎሌ በሌሊት ተነስቶ በወጣ ጊዜ
እነሆ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎችም ነበሩ።
በጣም የሚገርማችሁ አንድን ሰው ፈልጎ ከተማ ነው የተከበበው። አንድ ሰው ነው የተፈለገው። አንድ information የሚያቃብል ነብይ ነው የተፈለገው። ከዛ ይህን ነገር አየና የከበቡት ሰራዊቱን አየና ምንድን ነው ያለው?
ሎሌውም ጌታ ሆይ ወዮ ምን እናደርጋለን?
ያዥ በቃ ያዥልኝ። ሎሌው እንዳለ ጌታ ሆይ ምን ነው ሲባል ተከበናል። በመቼው? በጠዋቱ። ዛሬ እንዲህ ልበል፣ በጠዋቱ የከበበሽ ከሰዓት ተመትተዋል። ሌሊት የከበበሽ አሁን ተመቶላል። በጠዋቱ ያስለቀሰውን እግዚአብሔር ፀሐይ ሳይወጣ አገለግላቸው። አዛ ጋዛ ጋዛ ገና ሳትቀባ የጀመረው መከራ ዛሬ አከተማ። እያና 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 እስቲ ዛሬ በል ሁሉም ሰው ጠዋት ያስጨነቀኝ በሉት፣ ሲመለስ በሉት አያገኘኝም። አንዳንድ ሰዎች ተመልከት፣ ትናንት ያስጨነቀው ዛሬ የለም። ጠዋት ያስጨነቀኝ እስከምትሄደው አከተማ። እንዲህ ነው ያለው። በሌሊቱ ተነሳና ሎሌው ደግሞ የተነሳውም እኮ ሎሌ ነው፣ አሽከር የማይረባ አንዳንዴ ይበጠብጠናል። አለቅልቄ ከአጥር ውጭ ድፋልኝ፣ አለቅልቄ ከአጥር ውጭ። እዛ ሎሌ ወያው ምን ነው አለቀ። ወያው ምን ነው ገና ሳይነጋ ግድ የለም ፀሐይ እስክትወጣ ድረስ ነው። ዛሬ የጽድቅ ፀሐይ ትወጣላችኋለች። ይሄ ሰውዬው እንዳለ ያንተ ችግር የአይን ችግር ነው። ያንተ ችግር የምን ችግር ነው? የአይን ችግር ነው። በኢየሱስ ስም የብዙ ሰዎች አይን ዛሬ ይከፈታል። አይን የተከፈተው ሌሊት ሲመለከት፣ አይን የታወረው ግን ጠዋት ተነስቶ እንዲህ አለ፣ ወየው ምን ነው አለቅን። እኔ የሚያልቀው ምን ጭላ የሃይላንድ ውሃ ነኝ እንዴ? ቡጃ ጋዛ ማሳካያ ዛሬ እንዲህ ብዬ ልተንብይ። ይኸውልህ የተሻለው ይዛማ አታለቅስም ከዚህ በኋላ። በከተማ የተሻለው ይዛማ ከዚህ በኋላ ወደኋላ አትመለስም። ከዛ በኋላ ሌሊት ተነሳና አለቅናል። ሌሊት እኮ ነው በንጋታው ሌሊት እኮ አንዳንድ ጊዜ ሌሊት ሀሳባችሁ ከተመታ ቀኑን ሙሉ እኮ ነው ጭር ብላችሁ የምትውሉት። ነቢዩን ግን ሌሊቱን ሊመታ የወጣውን ሰማይ ግን ቀድሞ መታው። ሰማይ ቀድሞ መታው። አንተ ሳታይ በአንተ ላይ የተከማቸ የሰፈረው የጠላት መንጋ ዛሬ ና ያዝ፣ ዘጋ ዘጋ ያዝ፣ ተከተለው፣ እሱን ቀበቶን ያዝ፣ ዘጋ ማሻ ናንተም ና ያዘው ራባሸ ናንቺም ና ተነሽ ምን እንጃ ና ተሰለፍ ተሰለፍ። የተሰለፉብህ ዛሬ እንደተሰለፉብህ እንዲሁ ይበተኑልሃል። የዋዛ አይደለም። እንዲህ ነው ያለው፣ አለቅን አለ። በመቼው? በጠዋቱ። በጠዋቱ ማለቂን መሞቲን የነገረው እኔ ለሱ እንዲህ ብዬ ልንገር፣ የተሻለ አምላክ አለ። ተሰልፎ ሲሄዱ እንዲህ ነው ያለው። አሁን አንድ ነገር ብዬ ልጨርስ። እሺ።
እርሱም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና
አሜን አትልም አንተ? ከተሰለፉብህ፣ ካስጨነቁ፣ ካዋረዱሽ፣ ትናንትና እምባ በእምባ ካደረጉ የቀባ አምላክ አለሽ። እነሱ ከያዙት መሳሪያ የሚበልጥ መልአክ ተመድቦልናል። ጉዳዩ የአይን ጉዳይ ነው። የአንድ ሰው አይን ዛሬ ከፍ
አሜን።
አንደበቴ አይፈታም ስራ ለምስጋና ስለተሰራ የልቤ ሀሳብ የአፌ ቃል አማራልኝ እልልታ ይዟል። ያዝልኝ ያዝልኝ እሳት ባንተ ላይ ራባሻካያ። ከዛ በኋላ መሰለፉን ነገረውና ልቡን አውርዶ ቁጭ ዘማሻታያ እንዲህ ብዬ ልተንብይ እባክህ በጌታ በጌታ ትናንት ጠዋት ጠዋት ልብህን ያወረደው ከሰዓት ይነዳል። ጠዋት ሊገል የመጣው ከሰዓት በሞት ስጋት ላይ ይገባል። ተሰልፎ ሰውየው እዚህ ገባና ወይኔ አለቅን አለቅን፣ ነካ አርግና አታልቅም በል፣ ድገምና ነካ አርግና አታልቅም በል። እሱ አሜን ካላላ እንዲህ በልና አላልቅም በል እባክህ። ከዛ በኋላ እንዲህ አለ። ከዛስ ብድግ ብሎ ተነሳና አለቅን ስል እንዲህ አለ ሰውየው ከነሱ ጋር ካለው ከኛ ጋር ይበልጣል ያለው ይበልጣል፣ የተሻለ አለን። ከዛ ምን አለ?
ኤልሳም አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ።
እንዲህ ነው ያለው። ማንን ሰው ነው? እንደውም ደረገመለት። ማን ነው? ከዛ እንዲህ ነው ያለው፣ ከኛ ጋር ያለው ከሁሉ ይበልጣል አለ። ይሄ አሁንም አልገባውም። ሳይገባ ሲቀር ና አለው ና አለውና አይኑ ላይ ዝናብና የቆሸሸውን ነገር የሚያሳይ ዛሬ በኢየሱስ ስም ከሁኔታ በላይ ከፍ ብሎ መሄድ ይጀምራል አንድ ሰው። ማን ነው ያ ሰው? ማን ነው ያ ሰው? ማን ነው ያ ሰው? ማን ነው ያ ሰው? ከሁኔታ በላይ ከፍ ብሎ መሄድ የሚፈልግ በአፌ ቃል ይዣለሁ። አታልቅብኝ ጀንበሯ በኔ ጌታ ብሎኛል፣ ሂድ በኪዳኔ።
አታልቅብኝ ጀንበሯ በኔ ጌታ ብሎኛል። ሂድ በኪዳኔ አልተዘጋም ምዕራፌ አልተዘጋም፣ ሄይ አልተዘጋም ምዕራፌ አልተዘጋም፣ አይዘጋም በሉት። አልተዘጋም ምዕራፌ አልተዘጋም፣ አልተዘጋም ምዕራፌ አልተዘጋም። ጭንገፋ በዘመኔ በኔ እንዳይሰራ ዘጋ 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 ተሰለፋውን ይበቃል። ከዛ በኋላ ምንድን ነው ያደረገው? ይሄ ሰውዬው አይኑ ላይ ነው ችግር አለው። ሆዱ ሳይሆን የጨጓራ በሽታ አይደለም ያለው፣ እናስ የሳምባ በሽታ ሳይሆን የእይታ በሽታ ነው ያለው። በኢየሱስ ስም ከብዙዎቻችን የእይታ በሽታ ይወድቃል። ማን ነው ከኔ ጋር መጮህ የሚችል? መጮህ የሚችል? ራባሻታያ። ከዛ በኋላ አይኑ ላይ ነው ችግር አለው አለ። በኢየሱስ ስም ሁሉም ሰው አይኑን ያዘው፣ ያዘው፣ አይኔን ያዘው፣ አይኔን በኢየሱስ ስም። ሊጎዳ ሊገል የመጣውን ሰው ሊገል የመጣውን እንኳን መለየት አቅቶናል። ከዛሬ ቀን ጀምሮ የምትሄድበትን መንገድ አጣርተህ የምትሄድበት መንገድ የምታይበት አይኖች ተከፈቱ። ክፈቱ አይኔን። አሁን ስትከፍቶ ምን አየህ? አረንጓዴ፣ ቢጫ፣ ቀይ አይደለም የሚታየው የኢትዮጵያ ባንዲራ ስላዝከው እኮ። በኢየሱስ ስም የተያዘብህ ነገር ዛሬ ተለቋል። የማ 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 እስኪ ሁለት እጅ አለ፣ ሁለት እጅ አለ፣ ሁለት እጅ አለ። አንድ እጅ አይደለም። እስኪ የኔ ጉዳይ በሉት። ከዛሬ በኋላ በሉት። የተሻለው ይዤ በሉት። አላለቅስም በሉት። ማይለቅሰው ሰው ከኔ ጋር አያውልህ። ኪንገለታ ኢየሱስ ኪንገለታ ኪንገለታ ኢየሱስ ኪንገለታ። ቶሎ በል ቶሎ በል ቶሎ በል። ኤዳ ኤዳማ ከዛስ አንዘመሮሞ ኤዳ በለው አንዘመሮሞ ኪንገለት ሆለገይሶላ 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 ሆለገይሶላ። ጨርቦሌን መቼ ያዘዝኩ? አምጣው እሺ፣ እንደፈዋለን። ጨርቦሌ ገና ሳላዘው ጀምሯል። ዛሬ የሆነ ነገር አለ በቤት ላይ። ያዝልኝ፣ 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 ያዝልኝ። ይኸውላችሁ አይኑ ይከፈታለው። አይኑ ሲከፈትለት የሆነ ነገር ተፈጠረ። በኢየሱስም የሆነ ነገር ይፈጠራል። ይሁንብህ፣ የሆነ ነገር ይፈጠርብሃል። ስማያት በል እባክህ፣ ድገም እባክህ።
ማየት። ማየት።
በኢየሱስ ስም በአፋችሁ ቃል የመጨረሻ ምን ብሎ ነው ጨረሰው?
እግዚአብሔርም የብላቴናውን ዓይኖች ገለጠ።
ዘራፍ ዘርጋ እጅህን፣ ዘርጋ እጅህን፣ ዘርጋ እጅህን። ማን ሰው አይደለም፣ ኤልሳ አይደለም። እግዚአብሔርም የብላቴናውን ዓይን ምን አደረገው?
ገለጠ።
ገለጠው። እስቲ ዓይኔ ተገለጠ በሉት ባካችሁ። ጩና ዓይኔ ተገለጠ በሉት ባካ። በአፌ ቃል ይዤአለሁ።
አሜን።
ኢየሱስ ዓይናችሁ ይከፈት።